ሰላም ጤና ስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ይህ ከ OBN Horn of Africa ወደ እናንተ የሚደርሰው ልዩ ዝግጅታችን ነው። በዛሬው ልዩ ዝግጅታችን የኦሮሞ ነጻነት ግንባር ምክትል ሊቀመንበር እና የኢፌዴሪ ባህልና ስፖርት ሚኒስቴር ሚኒስትር የሆኑትን አቶ ቀጀላ መርዳሳን ጋብዘን ስቱዲዮ እንገኛለን። በዛሬው ቆይታችን የሀገራዊ ምክክር ኮሚሽንና በሀገራችን ያለውን የፖለቲካ ሁኔታ እያነሳን ሀሳብ እያንሸራሸረ ወደ እናንተ የምናደርስ ይሆናል። አብሮነታችሁ አይለየን። አቶ ቀጀላ ጥሪያችንን ተቀብሎ ስቱዲያችን ስለተገኙ በአድማጭ ተመልካቾቻችን ስም እጅግ በጣም አመሰግናለሁ።
እኔም አመሰግናቸዋለሁ።
ለመጀመሪያ ያህል እንግዲህ በሀገራችን ያለው የፖለቲካ ባህል የሚታወቅ ነውና ይህን ለማድረግ ሲባል የሀገራዊ ምክክር ኮሚሽን ተቋቁሟል። እስቲ ያለውን ሂደት በእርሶ አስተያየት ምን ይመስላል?
ሀገራዊ የምክክር ኮሚሽን ከተመሰረተ አሁን ከተቋቋመ 2 ዓመት ገደማ ነው ያለው። አዋጁ ወጥቶ ኮሚሽኑ ከተሰየመ በኋላ ማለት ነው። እና አስፈላጊ ነው አይደለም የምለው ላይ አስፈላጊ እንደሆነ ሀገራዊ ምክክር national dialogue የሚባለው የብዙ ሀገሮችን ተሞክሮ ተወስዶ ተጠንቶ ነው የተለያዩ ሀገራት በዚህ ስርዓት ውስጥ እንዳለፉ፣ አንዳንዶቹ fail ያደረገባቸው አሉ፣ አንዳንዶቹ ደግሞ successful የሆኑት ተሳካላቸው ነበሩ። ከዛን በመቀመር ነው እንግዲህ በኢትዮጵያ የብሔራዊ ምክክር ያስፈልጋል። ኢትዮጵያ ውስጥ ብዙ ትላልቅ ጥያቄዎች አሉ። እነዚህ ጥያቄዎች ልዩነት የፈጠሩ ጥያቄዎች ናቸው። ይህም ማለት የተለያዩ አካላት በተለያዩ ጉዳዮች በጣም የተራራቁና የተለያዩ ሀሳቦች አሉ። ስለዚህ የትኛውን ነው ትክክለኛው? የትኛውን የማን ነው የማን አቋምና አጀንዳ ነው ትክክል የሆነው፣ ሌላኛው ነው ወይስ ያኛው የምለው መለየት አለበት። አንድ ጉዳይ ተነስቶ ይሄ መሆን አለበት የሚል ከሆነ አንድ አካል ለምን ያንን እንደፈለገ justify ማድረግ አለበት። በታሪክም በማንኛውም በሕግም በማህበራዊ ኑሮም እንደ ሀገርም በሀገር ግንባታ ሂደትም ምን ማለት ነው ተብሎ ውይይት ሊደረግበት ይገባል ማለት ነው። ብዙ አጀንዳዎች ሊመጡ ይችላሉ ብለን ስም ለምንገምት እንደዚህ አይነት መድረክ መፈጠሩ ጥሩ ነው፣ ኮሚሽኑ መቋቋሙም ጥሩ ነው ብለን የተቀበልነው እኛ። እና ኮሚሽኑም ደግሞ ከተቋቋመ በኋላ ስራውን እየሰራ እንደሆነ እየተከታተልን ነው። ተግዳሮቶች አልፎ አልፎ የሎጂስቲክ፣ የጸጥታ የመሳሰሉት ተግዳሮቶች ከሚያጋጥሙ በስተቀር በአብዛኛው የተንቀሳቀሱ ስራቸውን እየሰሩ ነው። ሰዎቹም ገለልተኛ ሰዎች ናቸው ብለን እናምናለን። በጣም የቆዩና ልምድ የቀሰሙ ታላላቅ ሰዎች ናቸው። ሀገራዊ ኃላፊነትን መሸከም የሚችሉ፣ ለሕሊናቸው የሚገዙ ሰዎች ናቸው እና ጥሩ ስራ እየሰሩ እንደሆነና የሀገራዊ ምክክር ሂደቱ ጥሩ የሄደ እንደሆነ ነው የማውቀው።
መልካም፣ እንግዲህ ከዚሁ ጋር ተያይዞ የተፎካካሪ ፓርቲዎች እንዲሁም ደግሞ በስልጣን ላይ ያለው መንግስትም ከፓርቲ የመጣ ስለሆነ የተለያዩ ሀሳቦችን እያነሱ ነው የሚያራምዱትና በፖለቲካ መድረክ በሰላማዊ ትግል እነዚህ ሀሳቦችን ወደ ሀገራዊ አጀንዳ አምጥቶ መግባባት ላይ ይደረስ ዘንድ የተፎካካሪ ፓርቲዎች ተሳትፎስ ምን ይመስላል?
የተፎካካሪ ፓርቲዎች ተሳትፎ እዚህ ሀገር ላይ ብዙ ፓርቲዎች አሉ። ብዙ ፓርቲዎች አሉ። ብዙዎቹ ደግሞ ተመሳሳይ አቋም አላቸው። አደረጃጀት ነው እንጂ የሀሳብ ልዩነቶች ብዙ አይታዩም። ቢከፈል ሁለትና ሶስት ከዛ በላይ አይሆንም ማለት ነው። እንደ ሀሳቦቹን አንድ ላይ አምጥተን ብናሰልፋቸው የኃይል አሰላለፉ ከሶስት ኃይል የሚበልጥ አይሆንም እና የማን ፓርቲ የማን ድርጅት የትኛውን አቋም ያራምዳል የሚለውን አሁን መለየት በጣም አስቸጋሪ ነው። እዚህ ሀገር ላይ በጥቃቅን ነገሮች ላይ ነው መነታረክና ክርክር የሚበዛው። በትላልቅ ጉዳዮች ላይ ስርዓቱን የጠበቀ ውይይት polemics የለም። በ reason rational ሆኖ በእውቀት ላይ የተመሰረተ፣ በጽንሰ ሀሳብ ላይ የተመሰረተ፣ በሳይንስ እና በፖለቲካ ሳይንሱ ላይ የተመሰረተ ክርክርና ውይይት ብዙ አይታይም። ክርክሮች አሉ። ክርክሮቹ በአብዛኛው local ናቸው። በጣም ጥቃቅን ነገሮች ናቸው። Minor የሆኑ ጉዳዮች፣ አገራዊ issue ያልሆኑ። እንግዲህ ይሄ ምክክር የሚጠበቀው አገራዊ issue ነው፣ ብሔራዊ ጉዳዮች ነው። እንደ አገር፣ እንደ ኢትዮጵያ፣ እንደ አገር እዚህ አገር ላይ መደረግ ያለበት እንደ አገር ሁሉም ሰው ተቀብሎ ወደፊት ብራመድ ለዚህ ሀገር ጥሩ ነው ብሎ አጀንዳ ቀርጾ ማቅረብን ይጠይቃል። ይሄ ነገር እንደዚህ አይነት ነገሮች የትኞቹ ፓርቲዎች ናቸው ከእጃቸው ላይ ያላቸው ብለን ካሰብን ጥቂቶች ሊሆኑ ይችላሉ። በጣም ጥቂቶች። አብዛኛው ተመሳሳይ ነው ብያለሁ። ሁለተኛም ደግሞ secondary የሆኑ issue ዎች ናቸው። የሚፈለገው ደግሞ ብሔራዊ ጉዳይ፣ ብሔራዊ issue፣ national issue የሆኑት ላይ ምክክር ማድረግ ነው። ሰዎችን ያለያየ፣ በሀሳብ ያራራቀ ጉዳይ ላይ ነው። እንግዲህ የፖለቲካ ፓርቲዎች በየመድረኩ በየሚዲያው ስለ ብሔራዊ ምክክር ሲናገሩ እንሰማለን። አብዛኞቹ ተቀብለውታል። Almost 99% ማለት ይቻላል አሉ የሚባሉት ፖለቲካ ፓርቲዎች almost ሁሉም ተቀብለው የገቡ ነው። ጥቂቶች ቀርተዋል። አያስፈልግም ብለው ወደኋላ ያሉ በግለሰብ ደረጃም የሚቃወሙ አሉ። በግል እንደ ፓርቲም ደግሞ አንድ እስከማውቀው አንድ ሁለት ቢኖር ነው። ከዚህ ቀደም አንሳተፍም ብለው የነበሩ የተመለሱማ የተዉትም አሉ። አሁን አቋማቸውን እንደገና ፈትሸው መርምረው እንደገና ለመሳተፍ ሂደት ላይ ያሉ ፓርቲዎችንም አውቃለሁ። ይህ የሚበረታታ ነው፣ ጥሩ ነው። መሳተፉ ጥሩ ነው። ራስን ከዛ ማግለል ምንም የሚያስገኘው ወደፊት የሚያራምድ ምንም ጥቅም የለውም። ባለፈው በምርጫ አይተናል። በምርጫ አንሳተፍም ተባለ። በእኛም እንደ ድርጅት በእኛም ላይ ምን ያህል ተጽዕኖ እንደፈጠረና በምርጫ ሳንሳተፍ እንደነበረ ታስታውሳላችሁ። አሁንም በብሔራዊ ምክክር ሲመጣ አንሳተፍም የሚሉ ግለሰቦች ይኖራሉ። ይሄ confusion ነው። ምክክሩ እየሄደ እኮ ነው። ምክክሩ እየሄደ ነው። አሁንም እየሄደ ነው። በ local ደረጃ ከታች ጀምሮ ወደ ላይ ወደ ፌዴራል ደረጃ እየመጣ ነው። ቀደም ሲል ከአንድ ሁለት ዓመት በፊት ያኔ ጦርነት በሰሜን በኩል ገብቶ ሲሄድ ከዛ ውስጥ የሆነ ነገር ትርፍ ይገኛል ብለው ያሰቡ ያን ጊዜ ብሔራዊ ምክክርን አጣጥለው እንትን ብለው ነበር። አሁንም ጭጭ ብሎ እንደዛ የሚሉ አሉ። ግን እነዚህ ጥቂቶች ናቸው ብዬ ነው የማምነው። እኔ አብዛኛው በቁጥር ደረጃ ብዙ ፓርቲዎች ብሔራዊ ምክክሩን እየተሳተፉ ነው። ምን ይዘው ይመጣሉ? ነገ የምናየው ነው አጀንዳቸው።
የሀገራዊ ምክክር ኮሚሽን የተቋቋመው ሁሉንም ኢትዮጵያ የኔ ሀገር ነች፣ ያለኝን ሀሳብ አቅርቤ ለሕዝቡ የተሻለ ነገር ላምጣ ብሎ እንደሚንቀሳቀሱ ታምኖበት ነው ይህ ሀሳብ የመጣውና ይህ የሀገራዊ ምክክር ኮሚሽን ተቋቁሞ ባለበት ሁኔታ ደግሞ አሁንም ድረስ ነፍጥ አንግበው የሚንቀሳቀሱ አካላት አሉ። የሀገራችንን የጸጥታ ሁኔታ ከዚህ ጋር አያይዞ እንዴት ያዩታል እርስዎ?
ብሔራዊ ምክክሩን ከመጀመሪያውም አንሳተፍም የሚሉት ከትጥቅ ትግል ጋር የተቆራኙ ናቸው። ትጥቅ ትግል ነው የሚያዋጣው፣ መነጋገርም አያስፈልግም፣ ይሄ መንግስት መወገድ አለበት ይባል ነበር ከዛሬ 2 ዓመት በፊት እናስታውሳለን። አሁንም ትጥቅ ይዘው የሚንቀሳቀሱ ጸጥታ ችግር ውስጥ ራሳቸውን የሚያስገቡ አካላት ቀድሞውንም ንግግር አያስፈልግም ከሚል ስለሆነ እነሱ የመረጡት መንገድ ነው። ያ ግን በሰላማዊ መንገድ ሁሉም ወደ ሰላማዊ መንገድ መጥቶ በሰላማዊ መንገድ ክርክር ቢያካሄድ ነው እኔም suggest የማደርገው። ያዋጣል አያዋጣም ያ ትግል? አሁን አንዳንድ አካላት ነፍጥ ይዘው የሚንቀሳቀሱት በዛ መንገድ ሄዶ ስልጣን መያዝ ይቻላል ወይ? አሁን ስልጣን መያዝ ይቻላል እንበል፣ አይቻልም ብዬ ነው የማምነው እኔ በዚህ አሁን ባለንበት ተጨባጭ ሁኔታ። Even ቢመጡ ምን ይዘው ይመጣሉ? ምን አዲስ አጀንዳ ይዤ እመጣለሁ ብሎ ነው የሚታገለው ብሎ ራሱ መጠየቅ አለበት። አሁን ካለው ስርዓት፣ አሁን ካለው ህብረ ብሔራዊ ፌዴራሊዝም እና የእኩልነት የብዝሃነት ስርዓት ውጪ ሌላ ነገር ይህንን ተቃራኒ የሚያደርግ ይዞ መሄድ ከሆነ fail ያደርጋል፣ ተቀባይነት የለውም። ለአመታት ይሄ ከስንት አመታት በፊት የነበረን አንድ system ስርዓት መልሶ አሁን ያለው generation ላይ ያ ሀሳብ የዛሬ 50 60 ዓመት ኖሯል ነበረ እንበል። ከዛሬ 50 60 ዓመት ወደዚህ የተወለዱት ሰዎች ቁጥር እኮ በኢትዮጵያ 80% ይሆናል። ከ70 እስከ 80% statistics ባይኖረንም አብዛኛው አዲስ ትውልድ ነው። ያ idea አለ ወይ ብለን ማሰብ አለብን። እንደገና ደግሞ በሌላ ጽንፍ ደግሞ ሌላም ነገር የሚያስብ ከሆነ ወይ ደግሞ እዚህ exercise የተደረገ ያለው ተመሳሳይ ከሆነ፣ አሁን መንግስት እየሰራ ያለው ጋር ተመሳሳይ ከሆነ፣ እኔ እንደ ኦሮሞ ነጻነት ግንባር በአንድ ጉዳይ እንበል በኢኮኖሚ ፖሊሲ ጉዳይ ከብልጽግና ፓርቲ ጋር የማይራራቅ ከሆነ፣ ብዙ ልዩነት ከሌለው ለምን ያስፈልጋል ጠመንጃ ማንሳት? ወይ ደግሞ ሌላ ጋር አንዱ ሚዲያ ላይ ወጥቶ ዘራፍ ስላለ ብቻ አይ ያ ጭራቅ ሊበላኝ ነው ብሎ ጫካ መግባት አያስፈልግም። መጠበቅ ነው እና ወደ ትጥቅ ትግል የሚወስድ ሁኔታ አለ ወይ ነበረ ወይ ብለን ስንገመግም አልነበረም። እኛ ወደዚህ ስንመጣ ከ2010 ጀምሮ ኦሮሞ እንደ ኦሮሞ የትጥቅ ትግል ለማካሄድ objective እንትኑ ነበረ ወይ አለ ወይ condition ኑ ብለን መጠየቅ ነው። Subjective እንትን ሊኖር ይችላል፣ ሰዎች ሊኖሩ ይችላሉ።
ሀሳቦች ሊኖሩ ይችላሉ። ግን በተጨባጭ የትጥቅ ትግል አካሂዶ አሸንፎ አዲስ ነገር የሚያመጣ circumstance አለ ወይ ብለን ስንገመግም የለም። በዛን ጊዜ አሁን ከዛ ጋር ከመቸገር ራሳቸውን ቆም ብለው ቢያዩ ጥሩ ነው። አብዛኞቹ እንቅስቃሴዎች እኔ በእኛ ግምገማ ከፖለቲካ እሳቤ ጋር የተያያዙ አይደሉም። የስራ አጥነት፣ የኑሮ ውድነት፣ ችግሮች መባባስ የአንዳንዶች አሁን በአንዳንድ አካባቢዎች የምታዩት ነገሮች ስርዓት አልበኝነት፣ ህገወጥነት፣ ዝርፊያ የመሳሰሉት እነዚህ አሁን ቅድም ከዘረዘርኳቸው ጋር የሚያያዙ ናቸው። የፖለቲካ ንቅናቄ አይደለም። የፖለቲካ ምናልባት ከፖለቲካ ጋር ለማያያዝ ወይም ደግሞ ያንን ስም መያዝ ይችሉ ይሆናል። ይሄ ደግሞ በአንድ አካባቢ ብቻ ሳይሆን ወደ ሰሜንም ብንሄድ፣ ወደ ኦሮሚያም ወደ ሌላም ብንሄድ ተመሳሳይ ነው። እንደ ፋሽን ነው የተወሰደው። እገሌ እና እገሌ የተወሰኑ ሰዎች እዚህ ቦታ ላይ እንደዚህ ያደረጉ፣ አንድ መኪና መንገድ ሲሄድ አቃጠሉ፣ የሆነ ነገር ደግሞ አንድ የሆነ ማሽን አቃጠሉ፣ አንድ ዘበኛ ደሞዙ 500 600 ብር የማይሞላ ለዕለት ጉርሱ ሄዶ ተቀጥሮ አንድን ተቋም የሚጠብቅ ሰው መግደል ትርጉም የለውም። እና ጸጥታ ደፈረሰ የምንለው እንግዲህ ይሄ ነው። ሰው ሲሞት ነው። ሰው ሲሞት ሲገደል ጸጥታ የለም ደፈረሰ ብለን እንናገራለን። ጦርነት አለ ወይ ኢትዮጵያ ውስጥ? ጦርነት war የምንለው በእኔ እይታ የለም። ጦርነት ኢትዮጵያ ውስጥ ጦርነት የለም። ባለፈው ከወያኔ ጋር ነበረ። ጦርነት ሁለት አካላት ሲጋጠሙ ነው። አሁን ደግሞ አሁን አሁን ላይ የፊት ለፊት ጦርነት ከመንግስት ጋር ተታኩሶ 1 ሰዓት ምን 2 ሰዓት 30 ደቂቃ ምን 50 ብዙ አይታይም። ግን ስጋቶች አሉ። ስጋት የሚፈጥሩ አሉ። አንድ አካባቢ ላይ የሆነ አደጋ ከተጣለ በኋላ እንዳለ በህዝቡ ላይ ፍርሃትን የመጫን which is an act of terrorism። ይሄ ደግሞ ስጋትን መፍጠር፣ terrorism ሌላ ትርጉም የለውም። ማሸበር ማለት አንድ ነገር ይሆናል። እዚህ ቦታ ላይ አዲስ አበባ እንደዚህ አይነት ቦታ ላይ እንደዚህ አይነት ነገር ሆነ ሲባል 5 ሚሊዮን 6 ሚሊዮን የሚሆነው ህዝብ ስለዛ ጉዳይ ማሰብና መጨነቅ ማለት ነው። ያንን ስጋት ማራገፍ ብቻ ነው አሁን ያለብን ማለት ነው። እንደ ህዝብ ህዝቡም ያለኝ መልእክት ስጋቶችን ማራገፍ ነው። ሰዎች ሊሞቱ ይችላሉ። ሰዎች በተራ በሽታም ሊሞቱ ይችላሉ እኮ፣ በማንኛውም ጊዜ ሊሞት ይችላል ሰው። የመኪና አደጋ እኮ አዲስ አበባ ውስጥ ጥናት ቢደረግ ዛሬ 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 አራት አምስት ሰው ሞተዋል። አናቅም። ግን አንድ ሰው መጥቶ አንድ ሰው ተኩሶ አንድ ቦታ ላይ ድንገት ከገደለ ወይ ራሱ ከሞተ ልክ ከተማዋ እንደተቃጠለች ተደርጎ ነው የሚወሰደውና እንደዚህ አይነት ነገሮችን ማስወገድ ነው፣ የስጋቶችን ማስወገድ ነው። እነዚህ ማሸበር የሚፈልጉትም ደግሞ ይህንን ያውቃሉ። They know how to terrorize። እና የጸጥታ ጉዳይን እኔ ከዚህ አንጻር ነው የማየው። በአብዛኛው ስርዓት አልበኝነት ነው የነገሰው፣ ህገወጥነት ነው የነገሰው። ምናልባት ደግሞ ሀሳብ አለን አላማ አለን ብለው የሚታገሉም ሊኖሩ ይችላሉ። እነሱ በቁጥር ጥቂት ናቸው ብዬ አምናለሁ እስከማውቀው ድረስ።
ከዚሁ ጋር ተያይዞ ደግሞ መንግስት አሁንም ልክ ከመጀመሪያው ጀምሮ ሲያደርግ እንደነበረው ዛሬም የሰላም ጥሪ ያቀርባል ለሚንቀሳቀሱ ሰዎች፣ አንድም ሁለትም ቢሆኑ ሀሳብ ካላቸው ወደ ሰላማዊ የትግል መንገድ ይምጡ፣ ወደ ሰላማዊ የትግል መድረክ ይምጡ እያለ ይገኛልና እርስዎ እዚህ ጋር ያለውትን መልእክት እንዲያጋሩንም እስቲ እድሉን።
ጥሩ ነው። መንግስት እንደዚህ አይነት ጥሪ ማድረግ አልተለመደም። ኢትዮጵያ ውስጥ መጥረግ፣ መደምሰስ፣ ማጥፋት ማለት እንጂ ጥሪ ማድረግ አልነበረም። ገና ወደ ትግል ስንገባ ስለምናውቀው ነው ማለት ነው። ከመንግስት እንደዚህ አይነት ጥሪ መሰማቱ positive ነው። እንደ positive ነው የምወስደው፣ እንደ መልካም ነገር ነው የምወስደው። ሌላኛውም ወገን ደግሞ አለው የሚል ደግሞ ያንን ጥሪ ተቀብሎ ወደ ጠረጴዛ ዙሪያ መምጣት ነው የሚያስፈልገው። ተሞክረዋል። አንዳንዱ ከሽፈዋል። ሙከራዎች አሁንም ሊኖሩ ይችላሉ። ግን እሱም ስራ ይፈልጋል። ለሰላም ድርድርንም እኮ ለመቀመጥ ስራ ይፈልጋል። ራሱ ትግል ነው እሱ። ምን ይዤ ነው የምደራደረው ብሎም ሊጨነቅ ይችላል አንድ አካል። አጀንዳ ያስፈልጋል። Question አሁን ነጥቦች መምጣት አለባቸው። ሲመጡ ደግሞ የእኔ ብቻ ተቀባይነት ማግኘት አለበት ብሎ ይዞ አይመጣም ሰው። እሱ ድርድር አይደለም። እኔ ያልኩትን፣ እኔ ያቀረብኩትን demand ካልተቀበልክልኝ ብሎ ይሄንን ይዞ የሚመጣ አካል ሲኖር negotiation ኑ እዛው ነው የከሸፈው። ገና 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 ጠረጴዛው ጋር ሳይደርስ ማለት ነው። ምክንያቱም የ negotiation ወይም የድርድር ቴክኒክ ብዙ ናቸው። ብዙ ታሪክ አለው እዛ ውስጥ ማለት ነው። ያየነውን አይተናል። አሁን ባለፈው ታንዛኒያ ላይ የሆነውን ምን እንደተጠየቀ፣ ምን እንደተባለ officially ባይነገርም ግልጽ ናቸው። እና ቅድም የነገርኩን ብሔራዊ issue ዎች፣ ትላልቅ issue ዎች፣ አንዳንዶቹ ገና በብሔራዊ ምክክር መድረኮች የሚፈቱ፣ አንዳንዶቹ በህዝብ ሬፈረንደም የሚፈቱ ጥያቄዎችን ዛሬውኑ አሁን ሊጠይቅ አልችልም እኔ። ስለዚህ ለሰላም ራስን ማዘጋጀት ብዙ ነገር ያስፈልጋል። ፖሊሲ ያስፈልጋል። የሰላም ፖሊሲ ከማንኛውም በፊት ማንኛውንም ችግር ለመፍታት ሰላማዊ መንገድ የሚለውን መጀመሪያ ረድፍ እንትን ላይ ማስቀመጥ ነው። Last option አይደለም እሱ፣ ጦርነት ነው last option። አማራጭ ሲያጣ ነው ሰው ወደዛ የሚሄደው። ግን የመጀመሪያ option ሰላም ነው። ለሰላም ቅድሚያ መስጠት ነው። ችግሮችንም ለመፍታት ማለት ነው። ግጭቶችንም ለመፍታት አሁን እንደ ኦሮሞ ነጻነት ግንባር እኛ በፖለቲካ ፕሮግራማችን ላይ ያለው፣ I remember in Oromo language እንዴት እንደተጻፈ እንዳለ አውቃለሁ። Dhibdee kamuu karaa nagaa furuu, dhibdee jiru karaa nagaa furuu። ይሄ ፖሊሲያችን ነው፣ ከመንግስት ጋር ማለት ነው።
ማንኛውንም አለመግባባት በሰላማዊ መንገድ።
ማንኛውንም ብሎ ከሁሉም በላይ ያቺ የተቀመጠችው ፖሊሲ ነው። የፖለቲካ ችግሩን የፖለቲካ ፕሮግራም እኮ ነው። መጨረሻው ላይ ይሄንን ለምንድን ነው ያስቀመጥነው? ዞሮ ዞሮ እዛ ነው የሚሄደው። እንትን በሰላም ነው ንግግር የሚደረገው። Even አሸናፊና ተሸናፊ እንኳ ቢኖር ድርድሮች፣ treaty ዎች እኮ ይፈራረማል ሰው። ከዛ በኋላ ምናልባት አሸናፊው አብዛኛውን እንትን ይዞ ሊሄድ ይችላል። ግን ዞሮ ዞሮ ጠረጴዛ ላይ መቀመጥ አይቀርም እና ሰላም ለሰላም ቦታ ቢሰጡ ጥሩ ነው። ይህንን ለህዝብ የምንታገል ነው ብለው ካሉ ሁሉም ይህ ህዝብ ተሰቃይቷል። ኑሮ ተበላሽቷል።
ይሄ ማህበራዊ ቀውስ አለ፣ አሁን ረሃብ አለ፣ እንቅስቃሴ የለም ከቦታ ወደ ቦታ፣ አንዳንድ ቦታ ላይ፣ አንዳንድ አካባቢዎች ማለት ነው። በተለይም ግጭት ያለባቸው አካባቢዎች በጣም suffer እያደረጉ ነው፣ የተሰቃዩ ስለሆነ ያንን የህዝብን ስቃይም ለህዝብ ነጻነትና እኩልነት ለዲሞክራሲ ይታገላሉ የሚል ሰው የህዝብን መሰቃየት ማየት እንዴት እንደዚህ ማየት እንደሚችል አይገባኝም። ወይ ደግሞ ለዛኛው ዓላማ አልቆምም ማለት ነው። ይህንን ቆም ብለው መፈተሽ አለባቸው ራሳቸውን የምላለኝ። መንግስት ማቅረቡ ጥሩ positive ነው ብዬ ነው የምወስደው። እኛም ደግፈናል። ለምሳሌ ባለፈው ኦነግ ሸኔ ብለው ከሚጠራው ቡድን ጋር ታንዛኒያ ላይ በግልጽ ነው፣ በሚዲያ ነው ስንናገር የነበረው፣ እንደግፋለን ብለን። እኔም በግሌ እንደዚሁ መድረክ፣ የሚዲያ መድረክ ተዘጋጅቶ የንግግሩን አስፈላጊነት፣ የድርድሩን አስፈላጊነት እና ወደ ሰላም መመጣቱን boldly ነበር ስንደግፍ የነበረው ማለት ነው። አሁንም አቋማችን አልተለወጠም፣ ያው ነው። እና የመንግስት አቋም ጥሩ ነው በዚህ ደረጃ መሄዱ። ያን ጊዜ አሁን የሰላም ጥሪ ተደርጎ ቁጭ ተብሎ that much distance mile ተክዶ ያንን በዜሮ ማባዛት አሁን ኪሳራው የፖለቲካ ኪሳራ ነው አለበት አምጥቷል። አሁን ያ ንግግር ያተረፈው ነገር አለ፣ በተለይ ለመንግስት። ያ ባለፈው ጊዜ መንግስት እኮ ኃይል አለው፣ ትልቅ ኃይል ነው ያለው፣ መሳሪያ ኃይል አለው፣ በሰራዊትም ትልቅ ነው፣ ሀብቱም አለው። ግን ከአንድ ቡድን ጋር ሲደራደር፣ እንደዚህ በእኩልነት ቁጭ ብሎ ሲደራደር ያንን እድል መጠቀም ነበረበት ያ ቡድን ብዬ ነው የምገምተው። ያ ከሸፈ ተብሎ ሲነገር የሁለተኛው ይቅር የመጀመሪያው ራሱ minimum ceasefire ላይ መስማማት ይቻል ነበር ብዬ officially ም እናገር ነበር። ቢያንስ ቢያንስ ተኩስ ማቆም ላይ ስምምነት ማድረግ ይቻላል። ሁሉንም ነገር በአንድ ጊዜ አትጨርሰውም። ሁሉንም ንግግር፣ ሁሉንም ሰላም በአንድ ጊዜ አታመጣውም። አንድ ሁለት ብሎ ሊሄድበት ይችላል። አንዱ በሌላው ላይ ፕሮፓጋንዳ እንዳይነዛ ስምምነት ነው። ይህንን ካደረግ አንድ ነገር ነው። ግን fail ሲያደርግ ያ በራሱ ደግሞ ህብረተሰብ ውስጥ የሚፈጥረው ነገር አለ። ራሱ ህዝቡ የራሱ ግምት ይወስዳል፣ ይገመግማል ይሄን ነገር። እና ማን ነው የተጠቀመው ከዛ መድረክ ብለህ ብትጠይቀኝ እኔ አሁን መንግስት achieve አድርጓል ብዬ ነው የምገምተው። ምክንያቱም ቁጭ ብሎ ለመነጋገር ፈቃደኛ ሆኖ መንግስት recognize ማድረግ፣ ራሱ ቡድኑን recognize ማድረግ ቀላል እንትን አይደለም። ትልቅ የፖለቲካ achievement ነው ለነሱ። ግን ያንን እድል ያለመጠቀም ደግሞ ያንን በዜሮ አባዛው። ስለዚህ መገምገም ማየት ያስፈልጋል። በተለይ ደግሞ ራስን ማዕከል ከማድረግ ህዝቡን ማዕከል ማድረግ ነው። የህዝቡን suffer፣ የህዝቡን ስቃይ አይቶ ህዝቡን ማዕከል ማድረግ ነው ለህዝብ የሚታገል ከሆነ። ስለዚህ ሁሉም ወደ ሰላም ቢመጣ፣ ጥሪውን ተቀብሎ ቢመጣ ጥሩ ነው። እየገቡም ነው አይደለም? ብዙዎቹ እኮ እየመጡ ነው። Informally ም ከድርድር ከጠረጴዛ ውጭም እንደዚሁም በሀገር ሽማግሌዎች፣ በአባገዳዎች፣ በተለያዩ አካላት እየመጡ ነው። ከአማራ አካባቢም። በነገራችን ላይ ሁሉም ቦታ ተመሳሳይ ነው። ደግሞ እንትኑ አካሄዱ ሁሉ የትግል ታክቲኩም አንድ ነው። እና አሁን መምጣት ላይ ያሉትን እናበረታታቸዋለን። ወደ ሰላም ይምጡ። የፖለቲካ ተሳትፎ እዚህ ሀገር ላይ የተገደበ አይደለም። ቅድም ስትጠይቀኝ የነበረው ብዙ ፓርቲዎች ነበሩ። እነዚህ ፓርቲዎች የመተቸት እንትን አላቸው። አሁን እዚህ መድረክ ላይ ስናይ መተቸት ይቻላል እና የፖለቲካ ትግል ማድረግ ይቻላል የሚል መልእክት አለኝ።
መልካም። ከዚህ ጋር ተያይዞ እንግዲህ ከህዝብ በተለይ መንግስት ገደብ ያለፈ ትዕግስት እያሳየ ነው እና በመሀል እኛ እየተጎዳን ነው የሚል ሮሮች ይሰሙ ነበር እና ይህን ተከትሎ ከሰላም ጥሪው ጎን ለጎን ደግሞ ህግ የማስከበር እርምጃም እየወሰደ ነው። ይህ ምን አይነት ውጤት እያስገኘ ይገኛል? ምንስ መሆን አለበት ወደፊት ይላሉ?
አዎ፣ መንግስት የዜጎችን ደህንነት መጠበቅ፣ ሰላምን ማስከበር ግዴታው ነው። ህገ መንግስታዊ ኃላፊነትም ነው፣ ግዴታው። መንግስት ያንን ነገር ካላደረገ የመንግስት መኖር ትርጉም የለውም ማለት ነው። በተለይ ሀገሪቱን የህዝቡን ነጻነት መጠበቅ ካልቻለ ኃላፊነቱን የተወጣ አይደለም ማለት ነው። ስለዚህ እገልሃለሁ ብሎ አንድ ሰው ሲመጣ አንድን ሲቪል ለመግደል ወይም አንድን መንደር ሳይሆን ለማቃጠል፣ አንድን ጉዳት ለማስከተል የሚመጣን ሰው ቆሞ አያይም። ተው አትግደል ይለዋል። ተው አታጥፋ ማለት እኮ ስራው ነው። ስለዚህ መንግስት አስፈላጊውን እርምጃ አልወሰደም ነው። ቀደም ሲል አሁን በብዛት ሰዎች ህብረተሰብ ውስጥ የሚሰማው እና የሚቀርበው ጥያቄ መንግስት ደህንነትን ሊያስጠብቅ አልቻለም የሚል ጥያቄም እኮ አለ። በእርግጥ ምንድን ነው፣ አንዳንድ ጊዜ ሰላም የሚነሱ ናቸው መልሰው ደግሞ ስለ ሰላም የሚጠይቁት። አንዳንድ ቦታ ደግሞ ያየን መድረኮች ላይ በተለይ ከተማ ላይ ሆነው ወይ ደግሞ ሚዲያ ላይ ወጥተው በሰላም ኑሮ ውስጥ እየኖሩ ግን በሌላ በኩል ሌላውን ወደ እሳት የነዱ፣ ሰላም የነሱ፣ መንግስት እኮ ሰላምን ሊያስጠብቅ አልቻለም የሚል አለ። Which is paradox። እጁ ያለበት ማለት ነው። በዛ ጸጥታ መደፍረስ ውስጥ እጁ ያለበት ነው። በአብዛኛው መንግስት ሰላም ለማስጠበቅ አልቻለም፣ እርምጃ መውሰድ አልቻለም ብሎ እንትን የሚሉት በተለይ ፖለቲከኞች። ግን normal ህዝብ ደግሞ ገፈት ቀማሹ መንግስት የመንግስት ያለ፣ ኧረ መንግስት ያለ ይላል። እና መንግስት ያው ያለውን የተሰጠውን ተልእኮ ነው እየፈጸመ ያለው፣ አዲስ ነገር አይደለም ማለት ነው።
መልካም፣ እንግዲህ ወደ ማገባደጃው ደርሰናል። በመጨረሻም ቀረ ቢታከልበት የሚሉት ሀሳብ ካለ መድረኩ የእርሶ ነው።
እኔ ከዚህ ዛሬ ከጠየከኝ ጥያቄ ጋር አያይዤ አንደኛ ይሄ ምክክር የምለው political dialogue ውስጥ መሳተፍ ነው። በፖለቲካ መከራከር ነው። በሀሳብ መከራከር፣ አጀንዳ ይዞ መቅረብ፣ ሀገራዊ አጀንዳ፣ ህዝባዊ አጀንዳ ይዞ ለመቅረብ ሁሉም ራሱን ማዘጋጀት አለበት እላለሁ። ህዝቡም ሰላሙን፣ ቤቱን፣ አካባቢውን መጠበቅ አለበት ወይም ግጭትን ከሚያስፋፉ ሁኔታዎች መራቅ አለበት እና ሰላማዊ ኑሮ ወይም ሰላም እንዲሰፍን እያንዳንዱ ሰው አስተዋጽኦአቸውን ማበርከት አለባቸው የሚል መልእክት አለኝ።
ክቡር አቶ ቀጀላ መርዳሳ፣ የኦነግ ምክትል ሊቀመንበርና የኢፌዴሪ ባህልና ስፖርት ሚኒስትር፣ ጥሪያችንን አክብሮ ከውድ ጊዜዎት ላይ አካፍለውን ይህን ሀሳብ ስላጋሩን በአድማጭ ተመልካቾች ስም እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ። Thank you።
ክቡራትና ክቡራን አድማጭ ተመልካቾቻችን፣ የዛሬው ልዩ ዝግጅታችን የተከታተላችሁትን ይመስል ነበረ። ከቀሪ የኦቢኤን Horn of Africa ዝግጅቶች ጋር ቆይታ እንድታደርጉ እንጋብዛለን። መልካም ቆይታ።